እስኪ እሱን ደግሞ እያወሯት ቻናል ከፍትላትና እኔ ቃል ገብቼላታለሁ። መጀመሪያ ግን ሱመያ የምታሳየኝ መስሎኝ ነው። እሷ ግን ሱመያ ልታሳየኝ አይደለም። እና በቃ ምንም ማድረግ አይቻልም።
አይዞህ ሰይድ፣ በቃ እንደዚህ አትሁና።
በቃ እሺ።
No፣ ወንድ ልጅ አያለቅስም። ታገኛታለህ፣ በቃ በቃ ታገኛታለህ። እንደዚህ አትሁን በእናትህ።
ወላሂ bye bye ስትላት በእጇ bye bye አለች። ወላሂ ማውራት ፈልጋለች። በእጇ ባባ።
እንደው አዩ አዩ የስራሽን ይስጥሽ። እኔ ሌላ ምንም አልልም፣ እንደው ምንም አልልም። አዩ፣ ይህ ሁሉ ነገር የተፈጠረው ባንቺ ነው። እውነት ለመናገር እንግዲህ ሰኢድ፣ ውድ ቤተሰቦቼ፣ ሱመያ አደን ውስጥ አይደለችም ሰነአ ውስጥ ናት ተብሎ ተጠቁሞ ወደ ሰነአ ሄዷል ማለት ነው። ውድ ቤተሰቦቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ለቤቱ አዲስ ከሆናችሁ እንደተለመደው ቤተሰብ መሆን እንዳትረሱ፣ ቪዲዮውን ደግሞ like አድርጉ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። እንግዲህ ውድ ቤተሰቦቼ፣ ሰኢድ ከአደን ወደ ሰነአ እንዲሄድ ሰነአ ላይ ከመጣ ሱመያን እንሰጥሃለን፣ ሱመያን ታገኛታለህና ፈጥነህ ወደ ሰነአ መምጣት አለብህ ተብሎ ወደ ሰነአ እሱም ሲከንፍ ሄዶ ሰነአ ላይ የገጠመው ነገር አለ። ያው እንግዲህ ቪዲዮ ላይ አይታችሁት ከሆነ የተናገረው በቃ ሱመያን እንሰጥሃለን ተብዬ በቃ ታክሲ ውስጥ ራሱ በጣም እየሳኩ ምናምን ሰው እስከሚታዘበኝ ድረስ፣ ምን ሆነህ ነው እስከሚሉ ድረስ ብቻዬን ሁሉ እየሳኩ ነበረ ወደ ሰንአ ሲሄድ የነበረውና እንግዲህ ሰንአ ደርሻለሁ፣ ሱመያን እንሰጣለን ብለውኛል እያለ ያው ቁምጥ ብሎ ሲናገር ነበረ። ሱመያን እዚህ ናት፣ እዚህ ከመጣ ታገኛታለህ ያለችው ልጅ እስከምመጣ ድረስ ቪዲዮ ላይ ቀድሞ ሲያወራ የነበረው ማለት ነው። በጣም በጉጉት እየጠበቀ እንደነበረ ይታይ ነበር ማለት ነው። እና ውድ ቤተሰቦች፣ እንግዲህ ግን እሱ እንደጠበቀው አልነበረም ነገሩ። ያው ከአሁን በፊት ከኢትዮጵያ አዩን ካገባ በኋላ ወደ ሰንአ ሲመለስ ለስጦታ ብሎ ለሱመያ የገዛው ነገር ነበር። አንደኛ መኪና፣ ሁለተኛ iPhone 16 Pro Max ነበር። እንግዲህ መኪናውን ሸጦ ብሩን እንዳስገባ ሱመያም ስትናገር ነበር። እሱም ሚስቴና ልጆቼን ካላገኘኋቸው ምን ሊሰራልኝ፣ መኪና የሚያስፈልገው ቤተሰብ ያለው ሰው ነው፣ እኔ ብቻዬን ሆኜ ምን ይጠቅመኛል ብዬ ሸጥኩት ብሏል ማለት ነው። እና ግን አይፎኑን አልሸጥኩትም ነበረ። ሰንአ ላይ የምታውቃቸው አብረው በፊት አብረው ይበሉ ይጠጡ የነበሩ ጓደኛ ናት ለሚላት ሱመያን ካገኘሽ አድርሺ ብሎ ሰጥቷት እሷ ጋር አስቀምጦ ስለነበረ ያቺ ልጅቱ ደግሞ ሱመያ ሰንአ ናትና ከመጣህ እዚህ ታገኛታለህ ያለችው አይፎኑን ለመመለስ እንደሆነ ስትነግረው በጣም ልቡ ተሰብሮ እያለቀሰ ነበር ማለት ነው። Guys፣ ቪዲዮውን እንዳያችሁት እና እኔ በጣም ነው ያዘንኩት እውነት ለመናገር ልጆች ይናፍቃሉ ከምንም በላይ ማለት ነው። አሁን እሱ ባያሳድጋቸው ባያውቁት ምንም ላይመስላቸው ይችላል ማለት ነው። ግን ቪዲዮ ላይ እንዳያችሁት ይሄ እንግዲህ ከአመት ከ2 አመት በፊት ምናምን ያለ ቪዲዮ ነው። በስልክ እያወራች ማለት ነው ጀሚላ። አሁን ትልቅ ሆናለች ማሻአላህ። እና በጣም ይናፍቃሉ እውነት ለመናገር ማለት ነው። እና ውድ ቤተሰቦቼ፣ በቃ ሰይድ እያለቀሰ ምናምን ሳየው በጣም አሳዘነኝ። ምንም ማድረግ አይቻልም። ይሄ ሁሉ ነገር የሆነው እንግዲህ በአዩ ምክንያት ነው፣ በአዩ መለጠፍ ምክንያት ነው። ያው ሁለተኛ ሚስት እኮ አግባ ብላኛለች ምናምን እያለ ነበር እሱም። ልጅቷም ደግሞ አንተ ኢትዮጵያ በነበርክበት ሰዓት ያንን ሁሉ ሰዓት ስታሳልፍ እዛ፣ እሷ እዚህ ብዙ ስቃይ ያሳልፋለች። ልጆቹ ቤት ውስጥ ባባ ባባ እያሉ በጣም ያስቸግሯት ነበረ።
ያሳለፈችው ጊዜ እንደዚህ በቀላሉ በቀላል ነገር በቀላል ቃል የሚገለጽ አይደለም። በጣም ብዙ ፈተናዎችን አሳልፋለች እና ከዛ አንጻር ነው ሱመያ የጨከነችው። ግን አንድ ቀን እንደምታገኛት እንደምትገናኙ ተስፋ አደርጋለሁ እርግጠኛም ነኝ ብላ ስትናገር ነበር ማለት ነው ልጅቱ። እና ሰይድም እንግዲህ በቃ እኔ ጓጉቼ ነበር እሷን ታገናኘኛለሽ ብዬ በጣም ነበር የጓጓሁት፣ ይሄ ይሆናል ብዬ አልጠበቅኩም እያለ ያው ስጭልኝ ብሎ የሰጣትን አይፎን ለመመለስ ነው እሷ የጠራችው ማለት ነው። እና ያው በጣም አዝኗል ምናምን። እና ውድ ቤተሰቦቼ የሱመያና የሰኢድ ጉዳይ እንደዚህ በቀላሉ እንትን ወደ መልካም ነገር የሚመጣ አይደለም። እንግዲህ ቆዩ ረዘመ ጊዜው ማለት ነው። እና ያው ቤተሰብ ጋር ሽማግሌ ላክ ምናምን የሚለኝም ቤተሰብ ነበር እንደዚህ በ comment ም በምንም። እና የዛች አሁን ያገኛት ልጅ ቤተሰብ ወደ ቤተሰቧ ሽምግልናም እንደሄደ፣ ቤተሰቦቿ ሲጠየቁ ደግሞ በእኛ መሀል አትግቡ ብላ ስልክ ምንም እንዳጠፋችባቸው፣ እንደውም ልጃችን የት እንደሆነች አናቅም እያሉ እነሱ ራሱ እየጠየቁ እንደሆነ ነው የተናገሩትና የተናገረችው ልጅቱ። እና ውድ ቤተሰቦቼ ሱመያ ይሄንን ያክል ነው የቆረጠችው። ይሄንን ያክል ነው በቃ የጨከነችው። ለምን ከተባለ በቃ ካሳለፈችው ነገር አንጻር ብዙ ፈተናዎችን ስላሳለፈች፣ እንኳን የምትወዱት ባል ቀርቶ በቃ እንዲሁ አለ አይደለ እነዚህ ልጆች ወልደው ብዙ ህይወትን አሳልፈው ምናምን በዛ መልኩ እንደዚህ በሚዲያ እያየች ከሌላ ሴት ጋር ምናምን እሷን ሳያማክራት ባልጠበቀችው መልኩ እንደዚህ አይነት ነገር ሲፈጠር መበሳጨት፣ መናደድ ያለ ነገር ነው። እሷ ግን ሀዘኗን ለእኛ ስታሳይ አልነበረም። ብዙ ጊዜ እየሳቀች ነበረ የምትመጣው ሚዲያ ላይ እና ግን ውስጧ በጣም እንዳረረ እና በጣም እንደተጎዳች ነው ድርጊቷ የሚገልጸው ማለት ነው። እና እኛ ደግሞ ታረቁ ታረቁ የምንል የነበረው በቃ ልጆቹ በቃ ለልጆቹ ሲባል ነበር ማለት ነው guys፣ ማለት በቃ ለልጆቻቸው ሲባል። ሱመያ ግን በቃ እንደዚህ በቀላሉ ልትረታ አልቻለችም። ብቻ አላህ ኸይሩን ነገር ይምረጥላቸው ለልጆቻቸው ሲባል። ያው እንዳልኳችሁ እሱ እዛ ሆኖ ከአዩ ጋር እንደዛ ያንን አይነት ጊዜ ሲያሳልፍ፣ እሷ ደግሞ ከህፃን ልጆች ጋር ባባ ባባ እያሏት ቤት ውስጥ ብዙ ፈተናዎችን እንዳሳለፈች ይችም ልጅቷ ጓደኛው ስትናገር ነበር ማለት ነው። ሀዋም ብዙ ጊዜ ተናግራለች። በቃ ምግብ እንኳ አለመብላት ድረስ ደርሳለች፣ ዋል ድረስ ከማለት ድረስ። እና ያው ውስጧ በጣም እንደተጎዳ ግልጽ ነው። ያው ሰይድም አጥፍቻለሁ ይቅርታ ስላለ ሱመያ በቃ ተይውና ሁሉን ነገር ወደ ባልሽ ተመለሽ እያለ ነበር። እሷ ግን በጣም ጨክና ከውስጡ ያለው ህመም የቆሰለችው ቁስለቷ ሊተዋት ስላልቻለ ልትራራ አልቻለችም ማለት ነው። እንግዲህ በራሷ ጊዜ በቃ ይቅር ብላ እስካልተመለሰች ድረስ ማንም እንደማይመልሳት ነው የተረዳሁት። ምክንያቱም ቤተሰብንም በእኛ መካከል አትግቡ ብላ ዘግታባቸዋለች። ለማንም ስልኳን አታሳውቅም። ምክንያቱም በ location ወይም ደግሞ የሆነ ሰው አሳልፎ ይሰጠኛል ብላ ስለምታስብ ለማንም ስልኳን መስጠት አትፈልግም። ስልኳን ቀይራ በቃ አድራሻዋን ቀይራ ከልጆቿ እና ብቻና ብቻ በቃ ከልጆቿ ጋር ብቻና ብቻ እየኖረች እንዳለ ነው እንግዲህ የዛሬዋም ልጅ ስትናገር የነበረችው። እና ውድ ቤተሰቦቼ ያው እውነት ለመናገር እንግዲህ ሰኢድ እያሳዘነኝ ነው። አጥፍቷል፣ ጥፋት ነው። ግን ያው ለዚህ ሁሉ ነገር ደግሞ መንስኤዋ አዩ ናት ማለት ነው። ለሰኢዶ ማልቀስ፣ ለሱመያ መጨከን፣ በቃ ለልጆቹ መጎዳዳት፣ በቃ ይህ ሁሉ ያዩ ጉዳይ ነው ማለት ነው። የመጣችበት የገባችበት አገባብ አካሄዷ ምናምን አሁን ራሱ አልፎ አልፎ ብዙ ጊዜ እንደምለው አልፎ አልፎ የምጠለው ቃል ምናምን ልጆቼ ጋ እንኳ ሄዳለሁ ሲላት እኔ ወልድልሃለሁ በቃ አትሄድ እኔ ወልድልሃለሁ ሁሉ ነው ስትል የነበረው። ቤታችን ሄደን እንቀመጥ እንዴ ልጆችን ሳላገኝ እንዴ ነው ቤት ሄጄ የምቀመጠው? እኔ አንቺ ጋር አይደለም የመጣሁት ልጆችን ልፈልግ ነው ሚስቴን ልፈልግ ነው ሲላት በቃ ልጆችን ይወልድልሃለሁ እስከዚህ ድረስ ነው እንግዲህ ያዩ ሁኔታ ማለት ነው። እና ይሄንንስ እያየች እንዴት ነው ሱመያ የምትራራው? በጣም ከባድ ከባድ ነው አዩ የምትሄድበት መንገድ። እና ብቻ ያው አላህ የተሻለውን ነገር ይምረጥላቸው። ሁልጊዜ የምለው ዱዓዬ ነው። የተሻለውን ነገር ይምረጥላቸው ለሱመያም ለሰኢድም ለልጆቻቸውም ማለት ነው። እና እንግዲህ አንድ ቀን አላህ ፈቅዶ አንድ ቀን ሱመያም ምራርታ ይገናኛሉ ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ በዛሬው ቪዲዮ ግን ያው አዝኛለሁ እውነት ለመናገር እንደ ሰው ታውቃላችሁ፣ ሮጠ ከዛ ከዚህ ሮጠ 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 በቃ እና መሮጥ ብቻ ሲሆን ምንም ፋይዳ ሲጠፋበት እሱም እያለቀሰ ነበር ማለት ነው። እንግዲህ ብቻ አላህ የተሻለውን ነገር ይምረጥላችሁ ነው የምለው። ሌላ ምንም ማለት አይቻልም። ውድ ቤተሰቦች መልካም ምኞታችሁን ተመኙላቸው። ሱመያንን ባለችበት አላህ ይጠብቃት፣ ልቧን ያራራላት ያራራለት ነው የምለው። ከነ ልጆቿ ባለችበት ሰላም ትሁን። እንግዲህ አላህ ሲፈቅድ አንድ ቀን አብረው የምናያቸው ይሆናል ብዬ ተስፋ አደርጋለሁ ማለት ነው። ውድ ቤተሰቦቼ ዛሬ የመጣሁበት ቪዲዮ ይሄንን ይመስላል። በያላችሁበት ሰላማችሁ ይብዛ እያልኩኝ ይሰናበታችኋለሁ። ቻው።